የአሜሲያ ሀገራት የመምሪያ ኃላፊዎች ስብሰባ በታንዛኒያ ማካሄዳቸው ተገለጸ። የአሜሲያ ሀገራት የመምሪያ ኃላፊዎች የምክክር መድረክ ከየካቲት 14 እስከ 19 ቀን 2014 ዓ.ም በታንዛኒያ ዳሬ ሰላም የጳጳሳት ጉባኤ ማዕከል ተካሂዷል። የምክክር መድረኩ 43 የሚሆኑ የአሜሲያ ሀገራት የመምሪያ ኃላፊዎች የተሳተፉበት ሲሆን፣ ክቡር አባ አንጦኒዮስ ማኩንዴ የአሜሲያ ጠቅላይ ጸሐፊ ተሳታፊዎችን እንኳን ደህና መጣችሁ በማለት የምክክር መድረኩን አስጀምረዋል። ባስተላለፉት መልእክትም ሁላችንም ምንም እንኳን በተለያዩ ተጨባጭ ሁኔታዎች ውስጥ በተለያዩ መምሪያዎች የምናገለግል ብንሆንም የተሰማራንበት ተልዕኮ ግን አንድ ነው በማለት የምንጓዘውም ወደ አንድ መዳረሻ ነው ሲሉ፣ ጉዟችንም የጋራ ጉዞ ነው በማለት ይህም በመሆኑ ምክንያት ጉዟችንን በጋራ ማቀዳችን የግድ ነው ሲሉ ተናግረዋል። የምክክር መድረኩ በ3 ቀናት ቆይታ በያዝነው ዓመት በጥቅምት ወር በዓለም አቀፍ ደረጃ በይፋ የተከፈተውን የ2016 ዓ.ም ሲኖዶስ ሂደት በያዝነው ዓመት ከሐምሌ 3 እስከ 10 2014 ዓ.ም በታንዛኒያ በሚካሄደው የአሜሲያ ሀገራት የጳጳሳት ጉባኤ ሂደት ላይ በመወያየት የጋራ አቅጣጫ አስቀምጧል። እንዲሁም የመምሪያ ኃላፊዎች በየበኩላቸው እየተካሄዱ ያሉ የስራ ሂደቶችን በመዳሰስ ውይይትና የልምድ ልውውጥ አድርገዋል። የመምሪያ ኃላፊዎች ቀጣይ ስብሰባዎችን በተመለከተ የጋራ እቅድ ነድፈዋል። የምስራቅ አፍሪካ የጳጳሳት ጉባኤ ህብረት ኢትዮጵያን ጨምሮ 8 የአፍሪካ ሀገራትን በአባልነት ያቀፈ ሲሆን እንዲሁም ሶማሌና ጅቡቲ በታዛቢነት ይገኙበታል። በዚህ የመምሪያ ኃላፊዎች የምክክር መድረክ ላይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ በመወከል በክቡር አባ ገብርኤል ወልደሃና የሐዋርያዊ አገልግሎት ኃላፊ የተመራ ቡድን የተሳተፈ ሲሆን በተሳታፊ ቡድኑ ውስጥ ክቡር አቶ ብርሃኑ ታመነ ከፍትህና ሰላም ዲፓርትመንት፣ ክቡር አቶ ሀብታሙ አብርደው ከማህበራዊና ሕዝብ ግንኙነት መምሪያ እንዲሁም ክብርት መርሃዊ ጫላ ከህጻናት እንክብካቤና ጥበቃ መምሪያ መገኘታቸውን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ የማህበራዊና ሕዝብ ግንኙነት ክፍል በማህበራዊ ድረገጹ አስታውቋል።